ሰላም፣ እንዴት ናችሁ? ውድ የቢ ቴክኖሎጂ ዩቲዩብ ቻናል ቤተሰቦቻችን፣ እንኳን ተመልሳችሁ ወደ ቻናላችን በድጋሚ መጣችሁ። ዛሬም በአዲስ ቪዲዮ ተገናኘን። ለዛሬም እንግዲህ ይዤላችሁ የመጣሁት አንድ አጠር ያለ የ unboxing ቪዲዮ ይሆናል ማለት ነው። እዚህ ቪዲዮ ላይ የምትመለከቱትን እቃ unbox አድርገን ምን እንደሚጠቅማችሁ በዛው የማታውቁ ሰዎች ካላችሁ በዚህ ቪዲዮ እንመለከታለን ማለት ነው። ወደ ቪዲዮ ከማለፋችን በፊት ግን ለዩቲዩብ ቻናላችን አዲስ የሆናችሁ ሰዎች ካላችሁ እንኳን ደህና መጣችሁ እያለን ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። እንደዚሁም ደግሞ እንደተለመደው ይህንን ቪዲዮ like በማድረግ ጀምሩት። በቀጥታ ወደ ቪዲዮ እንለፍ። እሺ፣ እዚህ ቪዲዮ ላይ የምትመለከቱት ይሄ የቪዲዮ HDMI video capture የሚባለው device ምንድነው የሚያደርግላችሁ? Receiver ኣችሁንና አሁን more focus የምናደርገው እኛ እንዴት receiver ኣችሁ ላይ ያሉ ቻናሎችን በኮምፒውተራችሁ መመልከት እንደምትችሉ ነው። ያ ማለት ያለምንም ኢንተርኔት normal TV ያችሁ ላይ እንደምትጠቀሙት receiver ኣችሁንና ኮምፒውተራችሁን አገናኝቶላችሁ receiver ኣችሁ ላይ የምታገኟቸውን ቻናሎች በ PC ያችሁ በኮምፒውተራችሁ display ማድረግ ትችላላችሁ፣ ወይም ምስላቸውን መመልከት ትችላላችሁ፣ ልክ እንደ ቲቪ ማለት ነው። እንደዚሁም ደግሞ በስልካችሁም application ተጠቅማችሁ በ OTG በማድረግ ስልካችሁ ላይም ይሄንን መጠቀም ትችላላችሁ ማለት ነው። እንግዲህ ይሄ device እንደምታዩት ውጫዊ ገጽታው ይሄንን ይመስላል። እኔ ጋር ያለው ይሄ ነው። ሌሎች ምስሉ ላይ ማስቀመጥላችሁም ከዚሁ ጋር ተመሳሳይ ጥቅም የሚሰጡ እቃዎች ናቸው። የተለያዩ በተለያየ size እና ለተለያየ ለአንዳንድ ተጨማሪ ጥቅሞች ተብሎ የሚሰሩ አሉ። እነሱንም እዚሁ ምስሉ ላይ ታያቸዋላችሁ። እንግዲህ ይሄንን HDMI capture full HD ነው፣ 1080 ነው የሚያወጣልን እንደምትመለከቱት ማለት ነው። እዚህ ጋር ማግኘት ትችላላችሁ። ይሄን ይመስላል ካርቶኑ። ውጫዊ ገጽታው ይሄን ይመስላል። ውስጡን በምንመለከትበት ሰዓት የምታገኙት ይሄን ይሆናል ማለት ነው። ሌላ ነገር የለውም። ይሄንን ነው የምታገኙት። እዚህ ላይ ዋናው device ኡና እንደዚሁም ደግሞ እንዴት መጠቀም እንደምትችሉ የሚያሳይ የሚያስረዳ manual አለው። ትንሽ ልትቸገሩ የምትችሉት ይሄንን እቃ እዚሁ ኢትዮጵያ ውስጥ ፈልጋችሁ ማግኘቱ በጣም ይቸግራል። እኔም በጣም ከብዙ ፍለጋ በኋላ ነው ያገኘሁት ማለት ነው። ትንሽ ይቸግራችኋል እንጂ በጣም አሪፍ ጥቅም ያለው device ነው። ምናልባት ማስመጣት አቅም ያላችሁ ሰዎች ካላችሁ ብታስመጡት አሪፍ ነው። ብዙ ሰዎች ይፈልጉታል። እንግዲህ manual ኡ ይሄን ይመስላል። Even ከካሜራ ጋር መገናኘት፣ የተለያዩ ፕሮጀክቶችን present ለማድረግ ምናምን ከተለያዩ device ኦች ጋር መገናኘት ይችላል ማለት ነው። እዚህ ምስሉ ላይ እንደምትመለከቱትም ይሄ በደንብ ያስረዳል። ስለዚህ ይሄንን manual አለው። ከዛ ባለፈ ደግሞ እቺን የምታክል ነች device ኧ እንደምታዩት ማለት ነው። HDMI video capture ይሄን ይመስላል። እንግዲህ እዚህ ላይ እንደምትመለከቱት ከታች የምታዩት input ነው ወይም ደግሞ እዚህ ላይ የ HDMI ቦታው ነው ማለት ነው። ከ receiver ኣችሁ የሚወጣውን እዚህ ላይ ነው የምትሰኩት ማለት ነው። ከዛ በመቀጠል ደግሞ ኮምፒውተራችሁ ላይ የምትሰኩት out የሚያደርግላችሁ output ኡን ደግሞ ይሄንን የምስሉ ላይ እንደምትመለከቱት የኮምፒውተራችሁ ወይም የ PC ያችሁ የ USB port ኡ ላይ ትሰኩታላችሁ ማለት ነው። እንደዚሁም በስልካችሁ ለምትጠቀሙ ሰዎች ደግሞ እንደዚህ አይነት OTG ካላችሁ ቀጥታ OTG ውን እዚህ ላይ በመሰካት፣ ይህንን ጫፍ ስልካችሁ ላይ በመሰካት ቀጥታ application ተጠቅማችሁ እንደዚሁ የተለያዩ እንትኖችን receiver ኣችሁ ላይ የምታዩቸውን ቻናሎች ስልካችሁ ላይ መመልከት ትችላላችሁ ማለት ነው። እንግዲህ device ኡ ይሄንን ይመስላል። HDMI normal ቤታችሁ የምትጠቀሙትን ማንኛውም አይነት HDMI cable መጠቀም ትችላላችሁ። እዚህ ምስሉ ላይ እንደምታዩት ማለት ነው። እዚህ ላይ ይሄንን ትሰካላችሁ። እችኛዋን አንደኛዋን ጫፍ ደግሞ የ receiver ኣችሁ ቤታችሁ ያለው የ HD receiver ነው። እኛውን receiver ኣችሁ ቤታችሁ ያለው የ HD receiver ላይ ከጀርባ እንደምታዩት የ HDMI out ማድረግ ያለው እሱ ላይ ይሄንን በቀላሉ በመሰካት፣ የዚህኛውን አንደኛ ጫፍ ደግሞ ኮምፒውተራችሁ ላይ በመሰካት ቀጥታ receiver ኡ ላይ ያሉትን ቻናሎች ወደ PC ያችሁ display ማድረግ ትችላላችሁ፣ መመልከት ትችላላችሁ ማለት ነው። ለኮምፒውተራችሁ የምትጠቀሙ ሰዎች የ OBS software አለ። ሶፍትዌሩን download የምታደርጉበትን link ወይም ደግሞ ፋይሉን ቴሌግራም ላይ ያስቀምጥላችኋለሁ። ለስልካችሁም እንደዚሁ ደግሞ አንድ application አለ የምትጠቀሙበት ማለት ነው። የስልኩንም application download የምታደርጉበትን link ከታች description ቦታ ላይ አስቀምጬላችኋለሁ ማለት ነው። ይቅርታ። አሁን ደግሞ PC ው ላይ እንዴት እንደሆነ ቻናሉ እንዴት እንደምትከፍቱት በጣም በቀላሉ ባጭሩ አሳያችኋለሁ ማለት ነው። እሺ፣ አሁን ደግሞ እንዴት በቀላሉ ከኮምፒውተራችሁ ላይ መጠቀም እንደምትችሉ ነው የማሳያችሁ። እንግዲህ ለ PC ያችሁ ወይም ለኮምፒውተራችሁ ላይ ስትጠቀሙ እዚህ screen ኡ ላይ የምትመለከቱት የ OBS Studio software ያስፈልጋችኋል ማለት ነው። ይህንን download አድርጋችሁ PC ያችሁ ላይ install ካደረጋችሁት በኋላ ይሄንን በቀጥታ ትከፍቱታላችሁ ማለት ነው።
ይህንን በምትከፍቱበት ሰዓት እንደዚህ ነው የሚያመጣላችሁ ለመጀመሪያ ጊዜ። ስለዚህ ምንድነው የምታደርጉት? በቀጣይ እንደምታዩት እዚህ ጋር device ኡ አለ ዋናው የምንጠቀመው ማለት ነው። ከዛ በመቀጠል ደግሞ receiver ኣችሁ ላይ የሰካችሁትን የ HDMI በአንዱ በኩል ያለውን ማለት ነው። አንደኛውን የ receiver ኣችሁ ላይ ሰክታችሁታል። የአንደኛውን ጫፍ ደግሞ እንደምታዩት እዚህ ጋር ያለውን እዚህኛው input የሚለው ላይ እንሰካዋለን ማለት ነው። ይህንን ከሰካም በኋላ በቀጥታ ይህንን የ PC ው የ USB port ላይ እንደምትመለከቱት እዚህ ላይ in እናደርገዋለን ማለት ነው። ይሄንን ጨርሰናል። ከዛ በመቀጠል የ PC ው ላይ ወይም ኮምፒውተሩ ላይ እንመለስና እዚህ ጋር እንደምታዩቸው እኔ እስከ ዛሬ ስጠቀማቸው የነበሩት የተለያዩ device ኦችን እዚህ ላይ add አድርጌያለሁ። እዚህ ከታች እንደምታዩት ማለት ነው። እነዚህ እንደምታዩቸው video capture device ምናምን የሚሉት ማለት ነው። እናንተ እዚህ ጋር ትመጡና እናንተ ባዶ ነው የሚሆነው ለመጀመሪያ ጊዜ። እዚህ ጋር plus icon ኗን አንድ ጊዜ click ስታደርጉ add እንድታደርጉ አማራጭ ያመጣላችኋል ማለት ነው። ከዛ በመቀጠል እዚህ ጋር video capture device የሚለውን click ታደርጉታላችሁ። የዚህን ጊዜ የእንትኑን ስም rename ማድረግ ትችላላችሁ። ለምሳሌ እዚህ ጋር እኔ ዝም ብዬ ቲቪ እለዋለሁ ለእናንተ ለማሳየት። ከዛ በመቀጠል ይሄን okay እንለዋለን። ይህንን ካደረግን በኋላ እዚህ ጋር device የሚለው ጋር መተን ወደ እሷን እነካትና ወደ USB video ወደሚል ልክ ስንቀይረው እንደምታዩት ቀጥታ receiver ኡ ላይ ያለው ምስል እዚህ ላይ ይመጣል ማለት ነው። እንደምታዩት እዚህ ላይ ይመጣል ማለት ነው። ይሄንን ወደዚህ እናድርገውና እዚህ ላይ ይመጣል ማለት ነው። እንደምታዩት አሁን size ኡ ልክ አይደለም እኔ ጋር። Size ኡን ማስተካከል ከፈለጋችሁ ያው እንደዚህ fit ማድረግ ትችላላችሁ ማለት ነው ከ screen ኣችሁ ጋር። እንደምታዩት እኔ አሁን አስተካክየዋለሁ። አሁን ይሄንን full screen ማድረግ ከፈለጋችሁ እዚህ ላይ መታችሁ full screen የምትለዋ ላይ ያው full screen ብታደርጉት እንደምታዩት normal receiver ኡ ላይ የምትጠቀሙትን ቻናል እዚህ ላይ ያመጣላችኋል ማለት ነው። ለምሳሌ ያው እዚህ ላይ እኔ አሁን receiver ላይ ይሄ የምታዩት King Star receiver ነው። እዚህ ላይ ያሉ የተለያዩ ቻናሎችን በቀጥታ መመልከት እንችላለን ማለት ነው። እንደምታዩት በጣም በቀላሉ ቤታችሁ መኝታ ክፍል ሊሆን ይችላል ወይ የተለያዩ ቦታዎች ላይ እንደዚህ ያደርጋችሁ ምንም ቲቪ ይዛችሁ መንቀሳቀስ ሳይጠበቅባችሁ ቻናሎችን የፈለጋችሁትን ቻናል ያለምንም ኢንተርኔት አይፈልግም device ኡ፣ ቀጥታ በኬብል ብቻ አገናኝታችሁ መጠቀም ትችላላችሁ ማለት ነው። ይሄን ይመስላል የዛሬ ቪዲዮአችን። በእርግጠኝነት እንደጠቀማችሁ አምናለሁ። ምን አይነት ቪዲዮዎች ይዘጋጁ፣ ጥያቄ ምናምን ካላችሁም comment ላይ ጻፉልኝ። Device ኡ እኔ ጋ ካለ ማገኝበት መንገድ ካለ እንድትገዙ post አደርግላችኋለሁ የቴሌግራም ቻናሌ ላይ ማለት ነው። አብራችሁኝ ስለነበራችሁ አመሰግናለሁ። በቀጣይ ቪዲዮዎች እስካገኛችሁ ድረስ መልካም ጊዜ ይሁንላችሁ። ቻው።